ዊልያም ሩቶ በኬንያ አገራዊ ምርጫ አምስተኛው ተመራጭ ፕሬዚዳንት ለመሆን የበቁት ብርቱ ተፎካካሪያቸውን ራይላ ኦዲንጋን በጠባብ ውጤት በማሸነፍ ነው። ሁለቱ የምርጫው ብቻ ተፎካካሪዎች አልነበሩም፣ ይልቁንም በበርካታ ጉዳዮች እሰጥ አገባ ውስጥ የቆዩ ጭምር እንጂ። የወቅቱ የአገሪቱ ምክትል ፕሬዚደንት ጭምር የሆኑት የዊልያም ሩቶ ማሸነፍን ተከትሎ የብጥብጥና ረብሻ እንቅስቃሴዎች በተለይም በጎዳናዎች ላይ ጎማዎች የማቃጠል እንቅስቃሴ በራይላ ኦዲንጋ ደጋፊዎች ሲፈጸም ተስተውሏል። የኬንያ ምርጫ ኮሚሽን ውጤቱን ይፋ ሲያደርግ ቀዳሚውን መልካም ምኞት የገለጹት ጠቅላይ ሚኒስትር አብይ አህመድ ለተመራጩ ፕሬዚዳንት መልካም እድልን፣ በሁለትዮሽና አካባቢ ጉዳዮች ላይ በጋራ ለመስራትም ዝግጁ መሆናቸውንም አረጋግጦላቸዋል። የኢፌዴሪ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በተመሳሳይ ለተመራጩ ፕሬዚዳንት እንኳን ደስ አሎት መልእክት ያስተላለፉ ሲሆን ለኬንያ ወንድሞቻችንና እህቶቻችን መልካሙን ሁሉ እመኛለሁ ብለዋል። አፈ ጉባኤ ታገሰ በመልካም ምኞት መግለጫቸው።
Asanteni sana.
አሸናፊው ዊልያም ሩቶ ከቀደመው የ2007ቱ የኬንያ ምርጫ ጋር በተያያዘ በተነሳው ቀውስ የሞቱ ሰዎችን ተከትሎ እጃቸው አለበት በሚል ከምዕራባውያን ሀገራት የተለያዩ ጫናዎች በተለይም በዓለም አቀፉ ፍርድ ቤት ክስ ተመስርቶባቸው እጅ ሳይሰጡ ተቋቁሞ በአሸናፊነት የዘለቁ ፖለቲከኛ ናቸው። በሌላ በኩል ተሸናፊው ራይላ ኦዲንጋ በምርጫ ቅስቀሳቸው ወቅት የቀጠናውን ሀገራት ኢትዮጵያን ጨምሮ በአሉታዊ ምሳሌ ሲጠቅሱ መደመጣቸው ጭምር የሀገራችን ዜጎች ጉዳዩን በቅርበት ይከታተሉት ዘንድ አድርጓል። ሩቶና ኦዲንጋ በከፍተኛ ውጥረት ውስጥ ከገቡባቸው ጉዳዮች መካከል BBI የተባለው የአገሪቱ ሕገ መንግስት ማሻሻያ ጉዳይ ነው። ኦዲንጋ ማሻሻያውን ሲደግፉ፣ ሩቶ ተቃውመውታል። የሕጉ ማሻሻያ ይመጣ ዘንድ እንግሊዝና የምዕራባውያን መንግስታዊ ያልሆኑ ድርጅቶች ግፊት እንደነበር በበርካቶች ይገለጻል። ይኸው የሕገ መንግስቱ ማሻሻያ በሀገሪቱ ምክር ቤት ባለፈው ዓመት ውድቅ እስከ መደረግም ደርሶ ነበር። ጉዳዩ የዊልያም ሩቶን ማሸነፍ ተከትሎ ብጥብጥና ቀውስ እንዳይፈጥር ስጋት እስከ መደቀን ጭምር ደርሶ ነበር። የዚህ ሁሉ ስጋት መነሹ ረቂቁ የምዕራባውያን ፕሮጀክት ከመሆኑ ጋር የሚያያይዙት በርካታ ፓን አፍሪካዊ ጸሐፍት ናቸው። ከእንግሊዝ ቅኝ አገዛዝ በ1960ዎቹ ነፃ መሆኗ የሚነገርላት ኬንያ እንደ አውሮፓውያኑ አቆጣጠር እስከ 2010 ድረስ ስትተዳደርበት የቆየችው ቅኝ ገዢዋ እንግሊዝ በሰጠቻት Lancaster Constitution ተብሎ የሚጠራው ህገ መንግስት ነበር። ከ50 ዓመታት በኋላ በ2010 ኬንያውያን በህዝበ ውሳኔ አዲስ ህገ መንግስት ያጸደቁ ሲሆን በዚህ ህገ መንግስት መሰረትም ሀገሪቷን ከ8 ክፍለ ሀገራት ወደ 47 በማሳደግ የአንዳንድ ህብረተሰብ ክፍሎችን ጥያቄ ለመመለስ በሚል የተጓዙበት ተግባር አካል ተደርጎ ሲገለጽ የቆየ ነው። በዚህ አስተዳደራዊ ጅምር ስራ ላይ የኬንያው ፕሬዝዳንት ኡሁሩ ኬንያታ በቀጥታ ከተቃዋሚዎች ጋር እጅግ ምስጢራዊ ድርድር ካደረጉ በኋላ በመጋቢት 2018 ላይ ኬንያውያን handshake ብለው የሚጠሩትን ከተቃዋሚ ጋር በመጨባበጥ ድብቁን ስምምነት ስለማድረጋቸው ይፋ አደረጉ። ስምምነቱ በዋናነት በተቃዋሚው ራይላ ኦዲንጋና በወቅቱ ፕሬዝዳንት ኡሁሩ ኬንያታ በኩል Building Bridge Initiative በምህፃሩ BBI በማለት የሚጠሩት ሲሆን በአጠቃላይ መስተካከል ያለበትን የህገ መንግስት አንቀጽና ሊካተቱ የሚገባቸውን አዳዲስ አንቀጾችን አርቅቆና አዘጋጅቶ ለፓርላማ በማቅረብ በመጨረሻ ወደ ህዝበ ውሳኔ ለማቅረብ ተስማምቶ ነበር። ይህም የኬንያ መንግስት በህዝበ ውሳኔ የጸደቀውን ህገ መንግስት ከ11 ዓመታት በኋላ BBI በተባለው አካሄድ ለመለወጥና ለማሻሻል ስራ የጀመረበት ነበር። ይሁንና የኬንያ ፍርድ ቤት ባሳለፍነው መጋቢት በፕሬዝዳንት ኡሁሩ ኬንያታ የቀረበለትን የህገ መንግስት ማሻሻያ ሰባት ዳኞች የተሰየሙበት ፍርድ ቤቱ ፕሬዝዳንት ኡሁሩ ኬንያታ የጀመሩትን ህገ መንግስት የማሻሻል ሂደት ውድቅ በማድረግ ከአሁን ቀደም ያሳለፈውን ውሳኔ አጽንቷል። በችሎቱ ከተሰየሙት ከሰባቱ ዳኞች ሶስቱ ህገ መንግስቱን በማሻሻሉ ሀሳብ ኬንያታ ተነሳሽነቱን ወስደዋል በሚል ተከራክረዋል። ሁለት ዳኞች አልወሰዱም በሚል ሲሞግቱ፣ ቀሪዎቹ ሁለቱ ደግሞ ድምፀ ተአቅቦ መርጠዋል። በጥቅሉ ከሰባት ዳኞች ስድስቱ ፕሬዝደንቱ የህገ መንግስት ለውጥ ጥያቄውን ሊያንቀሳቅሱም ሆነ ሊመሩ አይችሉም ሲሉ ነበር የወሰኑት። Building Bridge Initiative BBI በሚል የቀረበው የማሻሻያ ሀሳብ ኢ ህገ መንግስታዊ ነው ሲሉም ነው ዳኞቹ ያስቀመጡት። ከፍተኛ ፍርድ ቤቱ ባሳለፍነው ግንቦትም ውጥኑን ውድቅ አድርጎ ነበር። ፕሬዚዳንቱ በማን ፈቃድ የማይመለከታቸውን ሂደት እንደጀመሩት በመጠየቅም በህግ ሊጠየቁ እንደሚችሉ አሳስቦ ነበር። ሆኖም ፕሬዚዳንት ኡሁሩ ኬንያታ ከምርጫ በኋላ በአገሪቱ ደም መፋሰስ እንዳይከሰት ከማስቀረት ባሻገር አካታች የፖለቲካ አውድን ለመፍጠር ያስችላል በሚል ተከራክረዋል። ታስቦ የነበረው የህገ መንግስት ማሻሻያው አስፈጻሚው የመንግስት አካል በአዲስ መልክ እንዲዋቀር የሚጠይቅ ነው። የሀገሪቱ ፓርላማ አባላት ወይም የፓርላማ ወንበር ቁጥር ከ290 ወደ 360 ከፍ እንዲልም ሀሳብ ያቀርባል። ነገር ግን ማሻሻያው በፕሬዝዳንቱ ለሚመራው የሀገሪቱ የአስፈጻሚ አካል የበለጠ ስልጣን የሚሰጥ ነው በሚል ጭምር የከረረ ትችት ሲሰነዘርበት ይሰማል። በተለይም ኡሁሩ ኬንያታ ራሳቸውን የበለጠ በስልጣን ኮርቻ ላይ ለማደላደል ያደረጉት ነው በሚል በምክትላቸው በዊሊያም ሩቶ ሳይቀር ሲተቹ ቆይተዋል። ዛሬ ላይ በምርጫ አሸንፈው የኬንያ ተመራጭ መሪ ለመሆን የበቁት በምዕራባውያን የማይፈለጉት ዊሊያም ሩቶ ናቸው። ተመራጩ ፕሬዝዳንት የምዕራባውያኑን BBI ፕሮጀክት የሚቃወሙ መሆናቸው ነባር የፖለቲካ ጥቅማቸውን ማስጠበቅ በሚፈልጉትና ህገ መንግስቱን በፓርላማ ወይም በህዝበ ውሳኔ ማሻሻል በሚችሉ አካላት መካከል በኬንያ BBI ሌላ የግጭት ሰበብ ይሆናል ተብሎ ተሰግቷል። ጉዳዩ ወደ ህዝበ ውሳኔ የሚያመራ ቢሆን እንኳን በኬንያ 2005 እንደ አውሮፓውያኑ አቆጣጠር በነበረው ህዝበ ውሳኔ ወቅት የተከሰተው አሳዛኝ ደም መፋሰስ እንዳይደገም የሚለው ስጋቱን የበለጠ አድርጎታል።